በነገረ መለኮቱ ዓለም ስለ እስራኤል ያሉ ሁለት የተሳሳቱ አመለካከቶች አሉ። አንደኛ፣ ቤተ ክርስቲያን እስራኤልን እንደተካች፣ በቃ የእስራኤል ሁኔታ እንዳበቃ፣ እንዲያውም አንዳንዶቹ ይችኛው እስራኤል እስራኤላውያን አይደሉም፣ ከሌላ አገር ተለቅመው የመጡ ሌሎች ናቸው እንጂ እስራኤል አይደለችም። እግዚአብሔር ቤተ ክርስቲያንን በእስራኤል ምትክ ወስዷል። ስለዚህ እግዚአብሔር ከዚህ በኋላ በቃ እስራኤል የምትባል ነገር አያውቅም ብሎ የእስራኤልን ጉዳይ spiritualize የሚያደርግ ነው። ይህ አመለካከት በየትኛውም ሁኔታ ቢመጣ ትክክል አይደለም። ባለፈው እንዳየነው ሌላ ዛፍ አይደለም እግዚአብሔር የተከለው፣ በነበረው ዛፍ ላይ ነው እኛ የገባነው አደል? ሌላ ዛፍ አልሆንም። በዛፉ ላይ ነው ቅርንጫፍ ሆነን የገባነው የተነገረው። ስለዚህ እስራኤል አልተተካችም። ቤተ ክርስቲያን እስራኤልን አልተካችም። ይሄ አንድ የተሳሳተ አመለካከት ነው። ሁለተኛው የተሳሳተ አመለካከት ደግሞ እግዚአብሔር ሁለት ሕዝብ እንዳለው፣ እስራኤል ሌላ የእግዚአብሔር ሕዝብ፣ ቤተ ክርስቲያን ሌላ የእግዚአብሔር ሕዝብ፣ እግዚአብሔር ለእስራኤል ሌላ መዳኛ መንገድ፣ ለቤተ ክርስቲያን ሌላ መዳኛ መንገድ ያደረገው አድርጎ የመውሰድ ነው። ይሄም ትክክል አይደለም። በምንም መልኩ ቢመጣ ልክ አይደለም። እግዚአብሔር ስንት ሕዝብ ነው ያለው? አንድ ሕዝብ ነው ያለው። እስራኤል የተጠበቀላት ተስፋ አለ፣ የተጠበቀላት ኪዳን አለ። ስለዚህ እግዚአብሔር አቆይቷት በማን ነው የምትድነው? በክርስቶስ ኢየሱስ ነው። የሮሜን መጽሐፍ ብናነብ በየትኛውም ቦታ ላይ ክርስቶስ ኢየሱስን አምኖ ከመቀበል ውጪ ሌላ መዳኛ መንገድ እንዳለ አይናገርም። ሐዋርያው ጳውሎስ አላለም። ጠቅላላ መጽሐፍ ቅዱስንም ብናነብ ኢየሱስ ክርስቶስ እንደሞተና እንደተነሳ የእግዚአብሔር ልጅ እንደሆነ ከማመን ውጪ ሌላ መዳኛ መንገድ የለም። እስራኤል ወደ ወጋችው ወደ ክርስቶስ ከመመልከት፣ ከማልቀስ፣ በኃጢአቷ በንስሐ ከመመለስ ውጪ ሌላ መዳኛ መንገድ የላትም።